የፊስቱላ ሕክምናን በኢትዮጵያ ያስፋፉት ዶክተር ካትሪን ሀምሊን የእናቶችና የህጻናትን ሞት ለመቀነስ እንደ ፌስቱላ ሕክምና ሁሉ ብቁ አዋላጅ ነርስ ባለሙያዎችን ለማፍራት በሰፊው የሰሩበት ነው። ይህን ሀሳብ መነሻ በማድረግ የተቋቋመው የሀምሊን ሚድዋይፍሪ ኮሌጅ ባለፉት 17 ዓመታት ሴት ተማሪዎችን በማሰልጠን ዘርፉን እያገዘ ይገኛል።
እንግዲህ ዶክተር ካትሪን ሀምሊን 50 ዓመት ከሰሩ በኋላ ነው የ midwifery ኮሌጅ የማቋቋም ህልማቸውን የሆነው። የመጀመሪያም ወደ ፕሪንሰስ ፀሐይ ሜሞሪያል ሆስፒታል ሲመጡ ሀሳባቸው midwifery ኮሌጅ ማቋቋም ነበረ። ግን ያው የፊስቱላ ህሙማኑን ችግር በማየት እነሱን surgical treatment፣ ቀዶ ጥገና በማድረግ 50 ዓመት አሳልፈው ከ50ኛ ዓመታቸው በኋላ ኮሌጁ ተሳክቶላቸው የኮሌጅ የማቋቋም ህልማቸው ተሳክቶ ነው ይህን ኮሌጅ አቋቋሙ። ጥራቱን የጠበቀ midwifery ስልጠና ይሰጣል ወይም training ይሰጣል።
የሀምሊን ሚድዋይፍሪ ኮሌጅ ተማሪዎች በአብዛኛው ከገጠሩ የሀገሪቱ ክፍል የሚመጡ፣ በሚኖራቸው ከፍተኛ ውጤት ከክልሎች ጋር በሚደረግ ንግግር ባላቸው ፍላጎት የነጻ ትምህርት እድል ተጠቃሚ እንዲሆኑ የሚደረጉም ናቸው።
አብዛኞቻችን medicine ሕክምና ውስጥ መግባት ስለምንፈልግ ነው የመጣነው እና ከመጣን በኋላ first clinical attachment ኣችን እዚሁ የኛው ግቢ ሆስፒታል የሆነ ፌስቱላ ነው የምንወጣው እና ገጠሩ ላይ ደግሞ ግንዛቤ የለም። ይሄ በሽታ treat ተደርጎ መዳን እንደሚችል፣ እዚህ አዲስ አበባ ላይ መጥተው እንትን ማለት እንደሚችሉ ብዙ አመት ይዘውት አብረውት ቆይተው በጣም psychologically ተጎድተው physically የሚሆን በጣም ነው የሚጎዱት። እና ፌስቱላ ማለት ይሄ ሰውነቱ ላይሽ ላይ physically ከሚጎዳሽ በላይ more psychologically ነው traumatized የሚሆኑትና ያንን በደንብ understand እንድናደርግ አድርጎናል ግቢው።
ጥቂት ነን የምንማረው እዚህ ያለን ልጆች እና በጣም ደረጃቸውን በጠበቁ ብቁ በሚባሉ መምህራን ነው የምንማረው። እና ደግሞ every semester clinical attachment አለን። ያ ደግሞ more skill ኣችንን ከ theoretical knowledge በተጨማሪ skill ላይ more develop አድርገን እንድንወጣ ይረዳናል ማለት ነው።
በዚህ መሰረት የሀምሊን ሚድዋይፍሪ ኮሌጅ ባለፉት ዓመታት ከ256 በላይ ተማሪዎችን በዘርፉ ብቁ በማድረግ የመጡበትን አካባቢ በሙያቸው የሚያገለግሉበትን መንገድም ፈጥሯል።
ጠንካራ የሆነ ትምህርት quality ውን የጠበቀ ለ4 ዓመት ይሰለጥናሉ። ከሰለጠኑ በኋላ ግን ተመልሰው እዛ የሚሄዱበት ማህበረሰብ ነው የሚያገለግሉት። ምክንያቱም ቋንቋውን፣ ባህሉን፣ የአካባቢ ማህበረሰቡ ኑሮ የሚያውቁ ናቸው። እዛ አካባቢ መልሰን የምንልካቸውም የተሻለ አገልግሎት ለራሳቸው ማህበረሰብ ይሰጣሉ ከሚል አስተሳሰብ ነው።
Address እንድታረጊ፣ እንደገና ደግሞ የምንሄድባቸውን clinical area ዎች ከዚህ ድርጅት ጋር ግንኙነት ስለሚፈጥሩ አንቺ እዛ ድርጅት በመስራትሽ ራሱ የተለያዩ ቁሳቁሶችንም advantage ያገኛሉ እነዛ ድርጅቶችና በተጨማሪ ስራሽን በደንብ አውቀሽ እንድትሰሪ እውቀት skill wise ም ሆነ knowledge ላይ የሚሆን በደንብ ነው የሚሰሩብንና የመጣንበትን ማህበረሰብ more እንድንጠቅም በጣም ነው advantage እንትን የሚሆን ሰፊ የሚሆን።
ፊስቱላ ሆስፒታል ላይ ጉብኝት አድርገን ነበረ ልክ እንደመጣን ማለት ነው። እና እዛ ያለውን ነገር ስታይ more ምርጫሽ ልክ እንደሆነ ታስቢያለሽ። እናቶች ይሄ የ infrastructure ገጠሩ አካባቢ ላይ በጣም low ነው፣ transportation ም ልክ እንደዛው እና ያን እንትን ስንል ወደ ውስጥ ስናስበው ማለት ነው ገጠር አካባቢ ላይ ሂደን በደንብ መስራት እንዳለብን ተሰምቶናል።
የተመረጡት ተማሪዎች አዋላጅ ነርስነትን መሰልጠንና የመጡበትን አካባቢ ተመልሰው ማገልገል መቻል ለሚያገለግሉበት ሆስፒታል ሌላ ተጠቃሚነትን ይዞ የሚመጣ ነው።
የሚመደቡበትን ጤና ጣቢያ ራሳችን የምንመድባቸው እንደገና ከክልሉ ጋር ተነጋግረን ወይም ከወረዳው ጋር ተጻጽፈን ወደ መጡበት ስለሚሄዱ ያን የመጡበትን ጤና ጣቢያ partner እናደርጋለን ወይም አጋር እናደርጋለን እና አጋር ስናደርግም support እንሰጣቸዋለን። የተለያዩ ድጋፎች በደንብ ስራውን ለእናቶችና ህጻናት ሞት የመቀነሱ ረገድ፣ በተለይ ደግሞ obstetric fistula በመከላከሉ ረገድ ትልቅ አስተዋጽኦ እንዲያደርጉ ነው።
የሀምሊን ሚድዋይፍሪ ኮሌጅ የተለያዩ ማስፋፊያዎችን እያደረገ ነው። በሁለተኛ ዲግሪ ፕሮግራም የሚቀበላቸውን ተማሪዎች ቁጥር በማሳደግ የእናቶችና የህጻናትን ሞት ለመቀነስ እንዲሁ የፊስቱላ ሕክምናን የበለጠ ማስፋፋት ላይ እየሰራም ይገኛል።
ኮሌጁ ለማስፋት እየተስፋፋ ነው። የማስፋፊያ ስራ እየሰራን ነው። የማስተርስ ፕሮግራሙንም ሆነ የ undergraduate ኡን ፕሮግራም dormitory ዎች፣ የ library ማስፋፊያ፣ የ kitchen፣ የ lecture hall ኦች ግንባታ እያደረግን ነው ያለን። አሁን ባለን በቂ ነው፣ ግን የበለጠ ተማሪዎችን ቁጥር ለመጨመርም እናስባለን።